ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። አሁን እንደ ሂጅሪያ ዘመን አቆጣጠር በ51ኛው ዓመት ላይ እንገኛለን። እነሆ የሙስሊሞች ሰራዊት በምስራቅም በምዕራብም ለመዝመት ተዘጋጅተዋል። ለሰው ልጆች ገንቢ እምነት ተሸክሞ ለሁለት ዓለም ጥቅም የሚያስገኝ ስርዓት ይዞ ሊንቀሳቀስ በተጠንቀቅ ቆሟል። በምድር ላይ የሰውን ልጅ ከፍጡራን ባርነት ነፃ የሚያወጣ፣ ታማኝነቱና ታዛዥነቱ ለአላህ ብቻ እንዲሆን የሚያደርግ ሸሪዓ ሊያነግስ በየአቅጣጫው በመትመም ላይ ይገኛል። እነሆ የኹራሳን ገዢ፣ ሲጅስታንን በድል የከፈተው ጀግና ታላቁ ሶሓባ ረቢዕ ኢብኑ ዚያድ አልሓሪፍ ሰራዊቱን እየመራ በአላህ መንገድ ዘምቷል። ፈሩኽ የተባለ ጀግና አገልጋዩ አብሮት አለ። አላህ ሲጅስታንን እና ሌሎች ግዛቶች በድል እንዲቆጣጠር ካደረገው በኋላ በትግል የተሞላ ሕይወቱን ፍጻሜ ሰይሑን በተባለ ወንዝ አጠገብ ሊያደርግና ከባህር በስተጀርባ እየተባሉ ከሚጠሩ አገሮች ጉልላቶች ላይ አርማ ሊሰቅል ወስኗል። ረቢዕ ለማይቀረው ጦርነት ራሱን አዘጋጀ። ለአላህ ጠላቶች የውጊያ ጊዜና ቦታ ወሰነ። ጦርነቱ ሲጀመር እርሱና ብርቱ ሰራዊቱ የሚደንቅ ገድል ፈጸሙ። ፈሩኽ በጦርነቱ መስክ በጽናትና ያለ ፍርሃት ተፋለመ። አድራጎቱ ረቢዓን አስደነቀ። ጦርነቱ በሙስሊሞች ድል አድራጊነት ተጠናቀቀ። ጠላቶቻቸው የረገጡትን ምድር አንቀጠቀጠ። ሰልፋቸውን በጣጠሱ፣ ኅብረታቸውን በተኑ። ወደ ቱርክ አገር እንዳይገቡ፣ ቻይናንና ሌሎች የመካከለኛው ኤዥያ ግዛቶችን እንዳይቆጣጠሩ ያገዳቸውን ወንዝ ተሻገሩ። ታላቁ የጦር መሪ ወንዙን ተሻግሮ እንዳጠናቀቀ ወደ ሁለተኛው ምዕራፍ የሚያሸጋግረውን መሬት እንደረገጠ ከወታደሮቹ ጋር ከወንዙ እየጨለፉ ውዱእ አደረጉ። ወደ ቂብላ ዞረው ተቀጣጩ። ድል ለሰጣቸው አምላክ ለአላህ ስብሓንሁ ወተዓላ ምስጋና ይሆን ዘንድ ሁለት ረክዓዎችን ሰገዱ። ታላቁ የጦር መሪ ረቢዓ አገልጋዩ ፈሩኽ ለፈጸመው ጀብድ በነፃ ለቀቀው። ሞልቶ ከተትረፈረፈው የምርኮ ገንዘብም የድርሻውን ሰጠው። ብዙ ስጦታዎችንም ጨመረለት። ረቢዓ ኢብኑ ዚያድ አልሓሪፍ ይህን አስደሳች ቀን ለረዥም ጊዜ አላጣጠመም። ታላቁ ህልሙን ባሳካ በ2 ዓመታት ውስጥ በሞት ዓለምን ተሰናበተ። አገልጋዩ ፈሩኽ በምርኮ ያገኘውን ገንዘብ፣ ከሁሉም በላይ ነፃነቱንና ጣፋጭ የጀግንነት ትውስታውን ተሸክሞ ወደ መዲና ተመለሰ። ፈሩኽ የመዲናን መሬት ሲረግጥ በ20ዎቹ ዕድሜዎች ማገባደጃ ላይ የሚገኝ ወጣት ነበር። መዲና ውስጥ ቤትና ሚስት እንዲኖረው ፈለገ። ቤተሰብም ለመመስረት ወሰነ። ከመዲና ማዕከል ላይ ከሚገኙ ቤቶች አንዱን ገዛ። ብሩህ አእምሮ፣ የተሟላ ስብዕናና መልካም ዲን ያላትን የዕድሜ አቻውን ሴት መርጦ ከእርሷ ጋር ተቆራኘ። በአዲሱ ቤቱ ውስጥ የደስታ ሕይወት ጀመረ። ከባለቤቱ ጋር የሚመሩት ትዳር የሚሰጠው ሐሴት ከጠበቀው በላይ ነበር። ይሁንና የአማራኪና ምቹ ቤቱ፣ ይህች የደስታው ምንጭ የሆነችው መልካምና ተወዳጅ ሚስቱ የዚህን ፈረሰኛ ቀልብ ለጂሃድ ያለውን ፍቅር ሊያሸንፉ አልቻሉም። ሙስሊሞች በአንድ ወይም በሌላ ግንባር ድል የማድረጋቸው ወሬ መዲና ውስጥ በተሰማ ቁጥር ይህ ጀግና ለጂሃድና ለሸሂድነት ያለው ጉጉት የበለጠ ይጨምራል። ታዲያ በአንድ የጁምዓ ቀን የመስጂዱ ኢማም ኹጥባ ያደርጋሉ። ኹጥባው ሙስሊሞች በተለያዩ ግንባሮች ያገኟቸውን ድሎች በመዘከር ሙስሊሙን ለጂሃድ ያነሳሳል። የአላህን ዲን ለመረዳትና ፍቅሩን ለማግኘት መስዋዕት የመሆኑን ክብር በሚያጓጓ አኳኋን ይገልጻል። ፈሩኽ ወደ ቤቱ ሲመለስ ከሙስሊሞች ሰራዊት ጋር ወደ አንዱ ግንባር ለመዝመት ወሰነ። ባለቤቱም እኔና ማህፀኔ የተሸከመው ልጅህን ለማን ትተኸን? መዲና ውስጥ እንግዳ ነን፣ ቤተሰብም ዘመድም የለንም አለችው። ለአላህ አደራ ትቻችኋለሁ። ከምርኮ ያገኘሁትን 30,000 ዲናር አስቀምጥልሻለሁ። እሱን ተጠቀሚበት፣ ነግጂበት፣ እስክመለስ ድረስ ልጄን ተንከባከቢልኝ። ምናልባትም አላህ የሸሂድነትን ጸጋ ይለግሰኝ ይሆናል በማለት ተናገረ። ተሰናብቷት የአላህን ጠላቶች ሊፋለም ገሰገሰ። ይህች የተረጋጋች እንስት ባሏ በሄደ በተወሰኑ ወራት ወንድ ልጅን ተገላገለች። በእጅጉም ተደሰተች። የባሏ ከጎኗ አለመኖር የሚያጽናናት ልጅ አገኘች። ረቢዓህ በማለትም ሰየመችው። ሕፃኑ መልከ መልካም ከመሆኑ ባሻገር በሳልና ፈጣን በመሆኑ እናቱ ለጥሩ አስተማሪዎች አስረከበችው። በደንብ እንዲያስተምሩት ከአደራ ጭምር አሳስባ ሰጠችው። ማንበብና መጻፍ አሳምሮ ተማረ። የአላህን ቁርአን ሐፈዘ። አሳምሮም ይቀራው ጀመር። ልክ በነቢዩ ዓለይሂ ሰላቱ ወሰላም ቀልብ ላይ በወረደበት ለዛው ያነበንበው ያዘ። የረቢዓህ እናት ለአስተማሪዎቹ ገንዘብ ለመስጠት አትሰስትም። ከሚገባው በላይ ቸር ናት። ዕውቀት መጨመሩን ባየች ቁጥር ቸርነቷም ይጨምራል። የአባቱን በሰላም መመለስ በናፍቆት ትጠባበቃለች። ለእርሷም ለእርሱም ልጃቸውን የዓይናቸውን ማረፊያ ልታደርገው በምትችለው ያህል ትጠራለች። ግና ፈሩኽ ሳይመለስ ብዙ ቆየ። ስለ እርሱ የተለያዩ ወሬዎች ይነገሩ ጀመር። አንዱ በጠላት እጅ ምርኮ ሆነ ሲል፣ ሌላኛው ጂሃድ በማድረግ ላይ ይገኛል ይላል። የተመኘውን የሸሂድነት ክብር አግኝቶ ተሰውቷል የሚሉም አሉ። ኡሙ ረቢዓ የባሏ ወሬ የውሃ ሽታ መሆኑ ሞቷል የሚለውን ወሬ የበለጠ እንድታምን አድርጓታል። ከልቧ አዝናለች። ምንዳዋን ከአላህ ከጅላ ዝምታን መርጣለች። ረቢዓ አድጓል። ሕይወቱ እስካለች ድረስ በመማርና በማስተማር ሊገፋ ወስኗል። በመረጠው ጎዳና በትጋት መስራት ቀጥሏል። የመዲናውን መስጂድ የሞሉትን የዒልም ሐለቃዎች በመከታተል አዘውትሯል። ከአነስ ኢብኑ ማሊክ፣ ከሰዒድ ኢብኑ አልሙሰየብ፣ ከመክሑል አሻሚ፣ ከሰለመተ ኢብኑ ዲናርና ከሌሎች የታቢዕይ ትውልድ ዓሊሞችም ዕውቀትን ተቋደሰ። ዒልም ሲፈልግ ሲማርና ሲቀራ ሌሊቱንና ቀኑንም ኳተነ። ሰዎች ለራሱ እንዲያዝን አንዳንድ ጊዜ እረፍት እንዲያደርግ ሲጠይቁት ዕውቀት ሙሉ አንተነትህን ካልሰጠኸው ከፊሉን አይሰጥህም ሲሉ ከዑለማዎቻችን ሰምቻለሁ የሚል መልስ ይሰጣቸዋል። ብዙም ሳይቆይ በእውቀቱ ዓለም ዝነኛ ለመሆን በቃ። ወንድሞቹ በዙ፣ ተማሪዎች ተሰየሙለት፣ ሕዝብም የእውቀት መሪ አደረገው። ይህ የመዲና ዓሊም ሕይወቱን በሰከነ መንፈስ ይመራ ጀመር። ከቀኑ ከፊሉን በቤቱ ከወንድሞችና ከጓደኞቹ ጋር ያሳልፋል። ቀሪውን ደግሞ በመዲና መስጂድ ለዒልም ሐለቃዎች ላይ ይውላል። ሕይወቱን በዚህ መልኩ እየመራ ሳለ ድንገት ያላሰበው ነገር አጋጠመው። አንድ ቀን በበጋው ጨረቃማው ምሽት አንድ ፈረሰኛ መዲና ይደርሳል። ዕድሜው 60ዎች ውስጥ ነው። መሃሏን አቋርጦ ወደ ቤቱ ይገሰግሳል። ቤቱ እንደ ቀድሞው ይሁን ወይም ከጊዜ ብዛት ይቀየር የሚያውቀው ነገር የለም። ምክንያቱም ከቤቱ ከራቀ 30 ዓመታት አካባቢ አስቆጥረዋል። ትቷት የሄደው ወጣት ሚስቱ አሁን የምትገኝበትን ሁኔታ ያስባል። በማህፀኗ ተሸክማው የነበረው ልጁስ ሴት ናት ወይስ ወንድ ነው? በሕይወት አለ ወይስ ሞቷል? በሕይወት ካለ እንዴት አይነት ሰው ነው? ቡኻራን፣ ሰመርቀንድና ጎረቤቶቻቸውን ለመቆጣጠር ከዘመተው የሙስሊም ሰራዊት ጋር አብሮ ሲዘምት ለባለቤቱ አደራ አስቀምጦት የሄደው ከምርኮ የተገኘው ሀብትስ? ይህን ሁሉ እያብሰለሰለ በከተማዋ መሃል ይጓዛል። የመዲና ጎዳናዎች አሁንም በሰው እንደተሞሉ ናቸው። ሰዎች የዒሻን ሰላት ያጠናቀቁት በቅርቡ ነው። ግና ከአላፊው አግዳሚው አንድም ሰው ይህን ጀግና ፈረሰኛ አላወቀውም። ዞሮ ያየውም የለም። ደንታም የሰጠው አልተስተዋልም። ፈረሱና ሰይፉ የሰዎችን ትኩረት አልሳበም። የኢስላማዊ ከተማ ነዋሪዎች ሙጃሂዶች ሲሄዱና ሲመለሱ ማየት የተለመደ ትዕይንት በመሆኑ አዲስ ነገር አልሆነባቸውም። ይህ ፈረሰኛ ግን ያየው ነገር አሳዝኖታል። ፈረሰኛው ግን በዚህ ሐሳብ ተወጥሮ ጎዳናዎችን እየሰነጠቀ ተጉዞ ሳያስበው ከቤቱ በራፍ ላይ ደርሷል። የቤቱ በር ገርበብ ብሏል። ደስታው ፈቃድ እስኪጠይቅ እንኳን ጊዜ አልሰጠውም። በበሩ በኩል አልፎ ከቤቱ መሃል ደረሰ። የቤቱ ባለቤት የበር መንጫጫት ሰምቶ ከሌላኛው የቤት ክፍል ሲወጣ አንድ ሰይፍ ያንጠለጠለ እንግዳ ሰው በሌሊት ከቤቱ መሃል ላይ ቆሞ በጨረቃ ብርሃን ተመለከተ። ወጣት ሚስቱ ከዚህ እንግዳ ሰው ራቅ ብላ ቆማለች። የቤቱ ባለቤት በቁጣ ግሎ ወደ ታች ወረደ። በሌሊት ተደብቀህና ሰልለህ በመግባት ሚስቴን ልታጠቃ ታስባለህን? ብሎ አንባረቀበትና ወደ እርሱ ተንደረደረ። ለንግግር እድል አልሰጠውም። ሁለቱ ሰዎች ይታገሉ ጀመር። ትግላቸው ቤቱን ረበሸው፣ አካባቢውን አወከው። ጎረቤት ተሰበሰበ። እንግዳውን ሰው ከበቡት። የቤቱ ባለቤት ከሹም ዘንድ ሳላደርስህ አልለቅህም አለ። እንግዳውም ወንጀል አልፈጸምኩም፣ የራሴ ቤት ነው፣ ተከፍቶ ሳገኘው ገባው ሲል መለሰ። ወደ ሰዎቹ ዞሮም ሰዎች ሆይ ስሙኝ፣ ይህ ቤት ቤቴ ነው፣ በገንዘቤ የገዛሁት። ፈሩኽ እባላለሁ። ከ30 ዓመታት በፊት ለጂሃድ የወጣውን ፈሩኽን የሚያውቅ ጎረቤት የለምን? እናት ተኝታ ነበር። ጩኸት ቀሰቀሳትና ወደ ውጭ በመስኮት ስታይ ባሏን ከነነፍሱ አየችው። ድንጋጤ ወረራት። እንደምንም ተናገረች። ተውት ረቢዓ፣ ተው፣ ልጄ አባትህ ነው። ሰዎች ዘወር በሉለት፣ ልቀቁት። አባ ዓብዱራሕማን፣ ይህ የታገለህ ልጅህ ነው፣ የአብራክህ ክፋይ። ድምጿን እንደሰማ ፈሩኽ ከልጁ ላይ ሄዶ ተጠመጠመ። ተቃቅፈው ተሳሳሙ። ረቢዓ የፋሩኽን እጅ፣ አንገት፣ ራስ ይስም ገባ። ሰዎች ተበተኑላቸው። የረቢዓህ እናት ባሏን ለመቀበል ወረደች። ለ30 ዓመታት ወሬው ከጠፋ በኋላ ምድር ላይ እንገናኛለን ብላ አስባ አታውቅም። ፈሩኽ ከባለቤቱ ጎን ተቀመጠ። የገጠመውን ነገርም ያወጋት፣ ወሬው ለምን እንደጠፋ ያብራራ ጀመር። እርሷ ግን በሌላ ሐሳብ ተውጣ ስለነበር አልሰማችውም። በአደራ መልክ የሰጣትን ገንዘብ ለምን አዋልሽው ይለኛል የሚለው ስጋት ባሏና ልጇ በመገናኘታቸው የፈጠረባትን የደስታ ስሜት አደፈረሰው። ገንዘቡን በስርዓት እንድንጠቀምበት አስጠንቅቆኝ ነበር። የት አዋልሽው ቢለኝስ? ምንም እንዳልተፈጠረ ብነግረው ምን ይሰማዋል? ልጅህን ለማስተማር ተጠቅሜበታለሁ ብለው ያምነኝ ይሆን? አንድ ልጅ ለማስተማር 30,000 ዲናር ያስፈልጋል? የልጇ እጅ ቸር መሆኑን ዲናርም ሆነ ዲርሃም በእጁ እንደማያድር፣ ለወንድሞቹ በሺዎች የሚቆጠር ገንዘብ እንዳወጣ ድፍን መዲና ያውቃል። ሚስት በዚህ አይነት ሐሳብ ተውጣ ሳለ ባል ወደ እርሷ ዞረና 4,000 ዲናር አምጥቻለሁ፣ ካንቺ ጋር ካኖርኩት ጋር ደምረን እስከ ሕይወት ፍጻሜያችን የምንኖርበት የአትክልት ቦታ ወይም ሌላ ነገርን እንገዛለን አለ። ሚስት መልስ አልሰጠችው። ያልሰማችው በመምሰል ልታልፈው ሞከረች። ባል ግን ደግሞ ጠየቃት። ገንዘቡ የት ነው አላት። መቀመጥ ካለበት ቦታ አስቀምጨዋለሁ። ከጥቂት ቀናት በኋላ በአላህ ፈቃድ አውጥቼ እሰጥሃለሁ አለች። ወሬያቸውን የአዛን ድምፅ ቆረጠው። ፈሩኽ ውዱእ ሊያደርግ ተነሳ። ረቢዓ የታል ሲልም ጠየቀ። በመጀመሪያው አዛን ወደ መስጂድ እንደሄደ ነገረችው። ፈሩኽ መስጂድ ደረሰ። ኢማሙ ሰላት አጠናቋል። ፈርድ ሰገደና መስጂዱን ለመልቀቅ ዘወር ሲል መስኩ በዒልም ሐለቃዎች ተሞልቶ ተመለከተ። እንዲህ ሆኖ አይቶት አያውቅም። ሰዎች በመስጂዱ ሸይኽ ዙሪያ ክብ ሰርተው ተቀምጠዋል። ለእግር ማሳረፊያ የሚሆን ቦታ የለም። በዓይኑ ሰዎችን ቃኘ። ዕድሜ የጠገቡ አዛውንቶች አኳኋናቸው የተከበሩ መሆናቸውን የሚያመለክት ጎልማሶችና ወጣቶች አሉበት። በጉልበት ተንበርክከው ብዕርና ወረቀት ይዘው ሸይኹ የሚናገረውን ይጽፋሉ። ሰዎች ወደ ሸይኹ መቀመጫ ፊታቸውን አዙረው በጸጥታ ያዳምጣሉ። ቃሉን ሩቅ ላሉ የሚያሰሙ ሰዎች ቃል በቃል የሚለውን ያስተላልፋሉ። ሸይኹ የተናገረውን የማይሰማ አንድም ሰው የለም። ፈሩኽ የሸይኹን ማንነት ለማወቅ ሞከረ። ሩቅ ስለሆነ ሊያየው አልቻለም። የአገላለጽ ችሎታው፣ የዒልሙ ስፋትና ጥልቀት፣ የመሐፈዝ ክህሎትና ሰዎች ለእርሱ ያላቸው አክብሮት አስደንቆታል። ከጥቂት ጊዜ በኋላ ሸይኹ የዕለቱን ትምህርት አጠናቆ ለመሄድ ተንቀሳቀሰ። ሰዎች ዙሪያውን ከበቡት። በአጀብ ከመስጂዱ ውጭ ሸኙት። በዚህ ጊዜ ፈሩኽ ከአጠገቡ ለተቀመጠው ሰው ይህ ሼኽ ማን ነው ሲል ጠየቀ። የመዲና ነዋሪ ነህን? በማለት ሰውየው በመገረም መልሶ ጠየቀ። አዎ አለ ፈሩኽ። መዲና ውስጥ ሸይኹን የማያውቅ ሰው አለን? እየተገረመ ጠየቀው። ባላውቀው አትፍረድብኝ፣ ለ30 ዓመታት ያክል ከመዲና ርቄያለሁ። ገና ትናንት ነው የተመለስኩት። ግድ የለም ከኔ ጋር ጥቂት ተቀመጥና ስለ ሸይኹ አጫውትሃለሁ። ይህ አሁን ያዳመጥከው ሼኽ የታብዕይ ትውልድ አውራ ከሙስሊም ታላላቅ ዓሊሞች መካከል አንዱ ነው። የሐዲስ ሊቅ፣ የፊቅሂ ጠቢብ፣ ወጣት ሊቅ ነው። ሰውየው ወጉን ቀጠለ። እንዳየኸው እርሱ ከሚያስተምርበት ቦታ አነስ ኢብኑ ማሊክ፣ አቡ ሐኒፋ፣ ያሕያ ቢን ሰዒድ አልአንሳሪ፣ ሱፊያን አልተውሪ፣ ዓብዱራሕማን ኢብኑ ዓምር አልአውዛዒ፣ ለይት ኢብኑ ሳዕድና ሌሎችም ዕውቅ ሰዎች ተገኝተዋል። ግና አንተ ፈሩኽ ተናግሮ ሳያበቃ ሰውየው አቋርጦት ወጉን ቀጠለ። ከዚህ ሁሉ በላይ ባህሪው ወርቅ ነው። ራሱን የሚያስተናንስና ቸር ሰው ነው። እንደርሱ ቸር፣ ለዱንያ ደንታ የሌለውና ከአላህ ዘንድ ያለውን ብቻ አጥብቆ የሚሻ ሰው የመዲና ነዋሪዎች አያውቁም። ፈሩኽ ጠየቀ። እስካሁን ስሙን አልነገርከኝም አለ። ሰውየውም ረቢዓቱ ራእይ ይባላል አለው። ረቢዓቱ ራእይ? ፈሩኽ ደገመለት። አዎ ስሙ ረቢዓ ነው። የመዲና ዓሊሞች ናቸው ረቢዓቱ ራእይ ያሉት። ምክንያቱም ስለ አንድ ጉዳይ ከቁርአን ወይም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ድንጋጌ በሚያጡ ጊዜ ወደ እርሱ ይሄዳሉ። እጅቲሃድ ያደርግና ቅያስን ይጠቁማል። በመጨረሻም ሁሉም የሚረከቡትን ብይን ይሰጣቸዋል አለው። ቤተሰቡን አልነገርከኝም? ፈሩኽ በጉጉት ጠየቀ። ሰውየው እንዲህ ገለጸለት። ረቢዓ ኢብኑ ፈሩኽ ይባላል። አባቱ አቡ ዓብዱራሕማን በሚል ቅጽል ይታወቃል። ለጂሃድ ከወጣ በኋላ ነው የተወለደው። እናቱ ናት ያሳደገችው። አባቱ ትናንት ወደ አገሩ እንደተመለሰ ሰምቻለሁ። የፋሩኽ አይኖች እምባ አፈሰሱ። በጥድፊያ ወደ ቤቱ አመራ። የረቢዓህ እናት የፋሩኽን ለቅሶ ባየች ጊዜ ምን አገኘህ ስትል ጠየቀችው። መልካም ነገር እንጂ አላገኘኝም። ልጃችን ያገኘውን ከማንም አይቼ የማላውቀውን የዒልም ክብርና ደረጃ ተመለከትኩ አለ። የረቢዓህ እናትም ይህን ዕድል በመጠቀም የቱ ይበልጥብሃል፣ 30,000 ዲናር ወይስ ይህ ልጅህ የደረሰበት የዒልም ክብር በማለት ጠየቀችው። በአላህ እምላለሁ ዱንያ ላይ ካለው ሀብት በሙሉ ይህን እመርጣለሁ ሲል ያለ ማመንታት ነገራት። ትተህልኝ የሄድከውን ገንዘብ ያዋልኩት ይህን ልጅ ለማስተማር ነው።
የሠራሁት ነገር አስደስተዋልን? አዎ፣ አላህ ለኔ ለልጅሽና ለሙስሊሙ ኡማም ለዋልሽው ውለታ ምንዳሽን ይክፈልሽ አላት። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.